ባላገሩ ምርጥ በባላገሩ ቴሌቪዥን የአራተኛውን ዙር ውድድር ማብቃት ተከትሎ በትውስታ ዝግጅታችን እየሰነባበትን ነው። ልዩ ተወዳዳሪዎች ደግሞ የዛሬ ተረኞች ናቸው። ቀደም ካያችኋቸው በተጨማሪ ከዚህ በኋላም ደግሞ ያሉ ተወዳዳሪዎችን እናስተዋውቃችሁ። በእድሜ ከፍ ያሉ ናቸው። እንግዲህ የጨዋታም ያህል የኖሩበትን የጣዕማቸውንም ያህል እየመጡ ብዙ ሲያጫውቱን ከርመዋል እስከ አራተኛው ዙር ድረስ። ጋሽ ዮሐንስ ሌላው ተወዳዳሪያችን ናቸው። እንግዲህ ትንንሾቹን ደግሞ ባየንበት እንደዛው የእድሜ ጸጋ በጸጉራቸው፣ በአካላቸውም፣ በንግግራቸው፣ በጨዋታቸው የሚታይባቸው ተወዳዳሪያችን ሆነው በልዩ ተወዳዳሪ እስከ አራተኛው ዙር ድረስ አብረውን ነበሩ። የጋሽ ዮሐንስን ጨዋታና እንደዚሁም ደግሞ የተወዳደሩባቸው ሙዚቃዎች በመጀመሪያ እናስደምጣችኋለን። ቀጥሎ ትተም ድጋፌ እንደዚሁ ከመጀመሪያ ዙር ጀምሮ ባላት ብቃት በዳኞች እየተመሰገነች በኋላም ደግሞ እንግዲህ ሙዚቃዎችን እየሰራች እንደሆነ እየነገረቻቸው ዳኞችን በዛ እያበረቷት በልዩ ችሎታዋ ስትደነቅ ከርማ አራተኛው ዙር እንደዚሁ እሷም የደረሰች ተወዳዳሪያችን ናት። እሷም ሌላኛዋ ልዩ ተወዳዳሪያችን እንመለከታታለን። አፎሚያም አለች። አፎሚያ የቅድሟን አይደለም፣ ሁለት አፎሚያዎች ናቸው ያሉት። በተለይ ይህችኛው አፎሚያ ከእጅጋየሁ ሽባባው የአራተኛው ዙር የተጫወተችው ካስታወሳችሁት ከመጀመሪያም ዙር ጀምሮ እንደዚሁ የመስማት አቅሟን እንደውም አንዳንድ ጊዜ የድምጽ ጉዳይ ብቻ አይደለም የጆሮም ነው ብለው ከሚያመሰግኗቸው ተወዳዳሪዎችም ናት አፎሚያ። የእሷንም ውድድር እንከታተላለን። በመጨረሻ ቅዱስ በእድሜ ትንሹ የይሳኮር እኩያ ቢሆን ነው። እሱም ደግሞ በሀገር ፍቅር እንግዲህ ልቡ ናውዞበት በየውድድሮቹ በሚጫወታቸው ሙዚቃዎች ተመልካቾችን እየነካ ተመልካቾችም እንደዚሁ ሀሳባቸውን እየሰጡበት በልጅ የምንመከርበት ጊዜ ደረሰም የተባባልንበትም ጊዜ ነበረ። እንደዚሁ ከመጀመሪያው ዙር እስከ አራተኛው የሀገር ሙዚቃዎችን በመጫወትም ብቻ ደግሞ አይደለም ከስሜቱም ጋር እንደዚሁ በመታገል ያየነው ተወዳዳሪያችን ነው። እነኚህን ደግሞ በልዩ ተወዳዳሪ በኩል ያሰለፍናቸውን እነሱን እንድትመለከቱ እንጋብዛችኋለን። ንብ ኢንተርናሽናል ባንክ አከራራሚያችን ይሰራል ከልብ እንደ ንብ እያለ አብሮን ይሰራል። እርሱ እናመሰግናለን። በ7544 አጭር ቁጥር በዩቲዩብ በፌስቡክ አስተያየቶቻችሁን መስጠት እናንተም ቀጥሉ።
ይሰሩዋል ከልብ እንደ ንብ።
ወለጋና ሸዋ ምንና ምናቸው፣ ጎንደርና ሩሲ ምንና ምናቸው፣ ትግራይና ወሎስ ምንና ምናቸው፣ አሩሲና ከፋ ምንና ምናቸው፣ የእናንተን አላቅም ለኔ ክብሬ ናቸው። የእናንተን አላቅም የኔ ክብሬ ናቸው። ያንተ መሬት ታርሶ የኔ ዳዋ ለብሷል። ያንተ መሬት ታርሶ የኔ ዳዋ ለብሷል። ያንተ ቤት ሲሰራ የኔ ቤት ፈርሷል። ያንተ ቤት ሲሰራ የኔ ቤት ፈርሷል። ያንተ ልጅ ሲበላ የኔ ልጅ ያለቅሳል። ያንተ ልጅ ሲበላ የኔ ልጅ ያለቅሳል። ጊዜ መሐንዲስ ነው ይሰራል ያፈርሳል። ወይ ያንተ ወይ የኔ አንዳችን ቀን ደርሷል። ወይ አንተ ወይ የኔ አንዳችን ቀን ደርሷል። እኔስ መስሎኝ ነበር ለትዳር አክባሪ፣ እኔስ መስሎኝ ነበር ለትዳር አክባሪ፣ የትዳር አክባሪ፣ ለካስ ኦዲተር ናት ሂሳብ አበጣሪ።
አቶ ዮሐንስ በጣም በጣም ደስ የሚል ነገር ነው። ሲመጡ ለመወዳደር ምን አስበው ነው የመጡት? የእውነት
እከታተላለሁ እንደዚህ አይነት ነገሮችን።
እንደዚያ በተለይ ይህን እንትን ከመጀመሪያው ኢትዮጵያ አይደል ከነበረ ጊዜ ጀምሮ ዝም ብዬ ስህተቶችን አወጣለሁ፣ አንዳንድ እርማቶች ለመስጠት ሞከራ በራሴ በቤቴ ማለት ነው። እና ወደዚህም አንዱ ያመጣኝ አንዳንድ ጊዜ አንተ የሰጣቸው interview ዎች አንድ ጊዜ ቀን አስታውሳለሁ፣ በ2002 አካባቢ ይመስለኛል የሰጠው ምንድን ነው፣ የመጀመሪያውን አይደል ስትናገር አይደል ተወዳዳሪዎቹን አሸኛኘታቸው ልክ አይደለም የሚል ቃል ተናግረ ነበር። ግን እኔ በዚህ ላይ ደግሞ ተወዳዳሪዎቹን ትንሽ ቀየም እያለ የሚሄድ ነገር ስላየው ነው። እንዲያውም ታስታውስ እንደሆነ ፍቼ ቤተሰብ ጋር ሄጄ ጓደኞች ሲጠይቅ አንደኛው ጓደኛ የለም፣ የት ሄደ ተብሎ ሲባል ተደብቋል፣ አይደል show ሄዶ ወድቃል ተብሎ ሞራሉን ነክተው ተደብቋል፣ እስካሁን አልወጣም ስትል አስታውሳለሁ። ያችን አንድ እንትን ለማለት፣ ሁለተኛ እዚህ ቦታ ላይ መምጣት ማሸነፍ ነው፣ መውደቅ አይደለም። እኔ ይሄን አምናለሁ። ከአንደኛው ዙር ወደ ሁለተኛው ዙር ያለፈ ዘፋኝ ነው በእኔ ግምት ነው። ከሰራ ሁለተኛውን ዙር ወደ ሶስተኛው ያልፋል። እንደዚያ የሚል ነገር ስላለ ይሄን ለመናገር ነው የመጣሁት። ደግሞ አልፋለሁ ብዬ ገምታለሁ። ለምን? ከእድሜ ጋር ስለሆነ ከእድሜ የሚወዳደር ሰው ካለ አልፋለሁ ብዬ ገምታለሁ።
ከምንም ነገር አንዱ ነገር ምንድነው፣ ከድምፅ ውድድር ባለፈ የምንማማረው ነገር አለ። እርሶ ሲመጡ ብዙ ሰዎች በመምጣቶት ብቻ የብዙ ሰዎችን አይን ይገልጣሉ። ለምሳሌ እንደኔ አይነት ሰው መሄድ አለብኝም የለብኝም እያለ እየፈራ ያለውን ሰው ያበረታታሉ። ቀላል ነገር አይደለም። እኛንም ይመክራሉ። ሌላው ደግሞ ያስተላለፉት ግጥም፣ የመጀመሪያው ዘፈን ላይ ያለው ግጥም እሱን ማንም ይዞት መጥቶ አያውቅም። በጣም ወቅታዊ የሆነ በጣም ደስ ይላል። ትግራይና ወሎ ምንና ምን ናቸው። እንደውም በቃ እሱን ለመንገር የመጣ ሰው ሁሉ ያዋጣል። እሱን ሁሉ ነግሮ መሄድ።
ውብ አገሬ ውብ አገሬ ውብ አገሬ ባንቺ እኮ ነው ተስፋ ክብሬ ተስፋ ክብሬ። ምን ዋጋ አለው? የእኛ እንግዲህ ይዤ የመጣሁት ማመልከቻ ነበረ። ማመልከቻ ቤት የረሳሁት ያው ከ46 ዓመት በፊት የነበረውን ነገር ለማድረግ እሞክራለሁ። ማመልከቻ ለክቡራን ኢትዮጵያውያን እዩልኝ ስሙልኝ ስቃይ በደሌን በምኒልክ በተፈሪ ደግሞም በመንግስቱ ምነው በእኛ ጊዜ እንዲከፋ ሞቱ። ወንድም ወንድሙን ከገደለ ዘሬ አይደለህም ብሎ ካለ የአገሬ ልጆች ተባበሩ፣ ለሀገራችሁም አንድ ላይ ስሩ። ማመልከቻ ለክቡራን ኢትዮጵያውያን እዩልኝ ስሙልኝ ስቃይ በደሌን ማመልከቻዬን ተቀበሉኝ። ኮሮና የሚባል ደግሞ መጣብኝ። ማመልከቻዬን ተቀበሉኝ። የትግራይን ሕዝብ አትንኩብኝ፣ የጎንደርን ሕዝብ አትንኩብኝ፣ የወለጋን ሕዝብ አትንኩብኝ። ኮሮና የሚባል መጥፎ በሽታ ዘሬን ጨረሰ ጠዋት ማታ። ማመልከቻ ለክቡራን ኢትዮጵያዊ ሁሉ እስኪ እንደ ጥንቱ አንድ ላይ ብሉ። ማመልከቻ ለክቡራን ኢትዮጵያዊ ሁሉ እስቲ በአንድነት በገበታ ብሉ። ልቀጥል? ጨረስኩ።
በቂ ይመስለኛል። ቆንጆ በቂ ይመስለኛል። የቀረው ምንድን ነው?
ትንሽ የሚቀር ነገር አለ።
ግጥሙ እስቲ ቀጥል። እሺ ሙሉ እንዲሆን።
ማመልከቻ ለክቡራን ኢትዮጵያውያን እዩልኝ ስሙልኝ ስቃይ በደሌን በምኒልክ በተፈሪ ደግሞም በመንግስቱ ምነው በአሁን ጊዜ እንዲከፋ ሞቱ። እንግዲህ ይበቃል፣ ይበቃናል። ይሄን አውልቀን ይሄንን እግዚአብሔር ይፍቀድልን መቼም እንላለሁ። እኔ ያሰብኩት እንትን ያቻለ አዎ፣ ይሄንን ለማድረግ እንዲፈቅድልን ነው እግዚአብሔር።
ጥቁሩን
ሀዘኑ እንዲበቃ የእናቶች እንትን ለማዘን ያህል ነው። ለአጠቃላይ ለሁላችን ለማዘን ያህል ነው።
ሀዘኑ ይውለቅና ነጩን በነጩ።
አዎ፣ ይሄን ለማድረግ ፈልጌ ነው።
በነገራችን ላይ እኮ ነጩን ኮፍያ ባያደርጉም እኮ ፀጉሮት ጋር ራሱ ኮፍያው አለ።
ይሄኛው ያምርብናል ብዬ ነው።
በጣም እኮ ነጩ ራሱ ደስ ይላል ማለት ነው።
አዎ ገባኝ። አይ ይሄን ሳወልቅ እንደው እንዳረሳው ከሩቅ ሀገር ነው ይዤ የመጣሁት ለዚሁ ብዬ።
የእርሶ ራሱ እዚህ ጋር አለ። እሺ።
እኔ ወድጄዋለሁ። ትልቅ መልእክት ነው። Art ዋናው ዓላማው መልእክት ማስተላለፍ ነው። ስለዚህ ከእርሶ የሚጠበቀውን ነገር ደግሞ አስተላልፏል ብዬ ነው የማስበው። ቆንጆ ነው፣ ጥሩ ነው። መልእክቱ በጣም ጥሩ ነው።
አራሚኖ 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 ሚኖ ሚኖ አራሚኖ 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 ሚኖ አዋታት አረፋ አማሰላዊ ጥርሷ እንደና የምታምር ልብስ አለባባሷ ነጠላ ወርዊራ ቀሚሷን አወልቃ እንተኛ ስትል ጅማ አባ ጂፋሪን የገዛው መሰለኝ። አራሚኖ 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 ሚኖ። አራ ሰው አትናቁ፣ ሰው እንዴት ይንቃል? አራ ድሀ አትናቁ፣ ድሀ እንዴት ይንቃል? ዲዋንን አንቃቁ አልጋ ያስላቅቃል። አራሚኖ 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 ሚኖ አራሚኖ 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 ሚኖ። አላወቁ አላቁ ነበራ ተረቱ እያወቁ ባላቅ መጣ በሰዓቱ። አራሚኖ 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 ሚኖ አራሚኖ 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 ሚኖ። የምሁር መሀይም ለሀገር የማያስብ ለሰው የማያስብ ስልጣን ላይ ሲወጣ አለ መኪና አይሄድ፣ አለ ጮማ አይበላ፣ አለ ውስኪ አይጠጣ። እባክህ ጌታዬ ደጉን ዘመን አንጣ፣ ጉቦ አንጣ እያለ ስንት ሰው ተቀጣ። አራሚኖ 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 ሚኖ አራሚኖ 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 ሚኖ። ድሮ በጥንት ጊዜ እና ግራዝማች ቤት እነ ደጃዝማች ቤት ደግሞም ቤተ መንግስት ጠጅን በብርሌ ጠጣንበት፣ እንጀራ በቀይ ወጥ አበላንበት፣ ጮማ በቢላው አቆረጥንበት። ለትንሽ ጊዜ ነጫ አጋብቶ ፋሱን ፈሳበት። አራሚኖ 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 ሚኖ አራሚኖ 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 ሚኖ። እባክሽ እባክሽ ታረቂኝ አታስጨንቂኝ፣ አገሬ ኢትዮጵያ ታረቂኝ አታስጨንቂኝ። ድንገት ሳላስበው ከአገሬ ወጥቼ እሰው አገር ቀረሁ መመለሻ አጥቼ። እስቲ ልነሳና ልጓዘው ልጓዘው ምናልባት ካገኘሁ አንዳንድ አገሬን ሰው። እባክሽ አገሬ ታረቂኝ አታስጨንቂኝ፣ እባክሽ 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 እምዬ እንደምነሽ፣ አንቺ ወዲያ ማዶ እኔ ወዲህ ማዶ አንገናኝም ወይ ተራራው ተንዶ። አንቺ ወዲያ ማዶ እኔ ወዲህ ማዶ አንገናኝም ወይ ተራራው ተንዶ። እምዬ እምዬ ታረቂኝ አታስጨንቂኝ፣ ጎንደርም ታረቀኝ ተው አታስጨንቀኝ፣ ወለጋም ታረቀኝ ተው አታስጨንቀኝ፣ ሐረርም ታረቀኝ ተው አታስጨንቀኝ። እባክሽ እባክሽ ታረቂኝ አታስጨንቂኝ። ምንም ላያዋጣን ጉራ ስናበዛ ደግሞ እንዳንለያይ እንዲህ እንደዋዛ።
እሺ።
አቶ ዮሐንስ ጥሩ ነው። አንዳንድ ጊዜ ይሄ ትውልድ ያለው ትውልድ ወደኋላ ሄዶ እንደዚህ እንደዚህ ስራዎች መሰራታቸውን የነበሩትንም ሰዎች ማስታወሱ በዚህ አጋጣሚ ቀላል ነገር አይደለም። ለሀገር እንደ ሀገር እንደ ሙያተኛ አገልግሎት ሰጥተው ያለፉም አሉ፣ የኖሩም አሉ። ስለዚህ ይህንን ነገር ደግሞ በእንደዚህ አይነት ሰው ደግሞ ሲገለጽ በትልቅ ሰው፣ በነበረ ሰው፣ ባየ ሰው፣ ታሪክ ያሳለፈ ሰው፣ በሰማ ሰው ሲተላለፍ ደስ ይላል። ዋናው ትልቁ መልእክቱን ተደራሽነት መሆኑና ከመልእክቱ ምን ያህል ሰው ይማርበታል ነው ዋናው ጉዳይ እሱ ነው። እና በጣም ደስ ብሎናል። እንግዲህ እስከዚህ እስከ ሶስተኛ ዙር ድረስ ያሉትን ነገሮች እያስተማርንም ሀሳብም እየሰጠንም እኛም እየተነጋገርን በተቻለ መጠን እዚህ አድርሰነዋል። ከዚህ በኋላ ግን ያሉት ውድድሮቹ እንደሚታወቀው የሙዚቃ መሳሪያውም አለ ምናምን ብዙ ቴክኒኮች አሉት እንደ ውድድር ማለት ነው። እና በዛ አይነት መንፈስ እንየው። በጣም ጥሩ ጊዜ ነው ያሳለፍነው። እኔ በጣም ደስ ብሎኛል። ብዙ ሰው ተምሮበታል። ብዙ አስተያየትም ተሰጥቶበታል። በጣም ቆንጆ ነው ያሳለፍናቸው ጊዜያቶች። በጣም ደስ ብሎኛል። ይሄ ነው የኔ ሀሳብ።
ጋሽ ዮሐንስ እንኳን ደህና መጡ።
አቤት፣ እንኳን ደህና ቆያችሁኝ።
እንዴት ኖት?
በጣም ደህና ነኝ።
አለባበሶት ዛሬ ደግሞ በጣም ነው የሚያምረው።
አዎ፣ ያው እንግዲህ ላቀርብ ያሰብኩትን እንዲከተል ብዬ ነው።
ለዛሬ ምንድን ነው አዲስ ነገር ይዘውልን የመጡት?
የዛሬ ትንሽ ለየት ይላል። በ1872 እና 73 የተደረገ ነገር ነው። አጼ ሚኒሊክ ልጃቸውን ንግስት ዘውዲቱን ለመዳር አስበው ችግር አጋጠማቸው። ያጋጠማቸውም ችግር ጠላ የሚጠምቁበት ጋንና ሰታቴ ወይም ደግሞ ድስት ያጥራቸውና ያንን ድስት ከተለያዩ ከሸዋ ከቅርብ አካባቢ ከወሊሶ፣ ከአምቦ፣ ከአዲስ ዓለም፣ ከሰላሌ፣ ከፍቼ፣ ከጅሩ፣ ከደብረ ብርሃን፣ ከመንዝ፣ ከይፋትና ከአንኮበር እንዲያመጡላቸው ያዛሉ። ይህንን ዕቃ እንዲያመጡላቸው ሲያዙ ጊዜው ክረምት ስለነበረ በዚያን ሰዓት ይህንን እንጦጦ ተራራ ስር አስቀምጠው አስቀምጠው ተራራውን ለማውጣት ከበዳቸውና በ group ሆነው አንድን ጋን ለሰባት ለስምንት እየያዙ በሚሄዱበት ሰዓት ተናደው የዘፈኗት ዘፈን አለች። እሷን ለማቅረብ ነው አንዱ። ያን ጊዜ ነፃ ፕሬስ የለም። ነፃ ፕሬስ በምንድን ነው? በእረኞች ዘፈን፣ በገበሬዎች ዘፈን፣ በተለያየ በእንደዚህ እንደዚህ ነገር ስለሚተላለፍ ያን ለማቅረብ ሲሆን፣ ሁለተኛው ደግሞ ንግስት ዘውዲቱ ያገቡት ባለቤታቸው ልዑል አርአያ ስላሴ ዮሐንስ የትግራይ ገዢው ልጅ ያገቡትና በዚያን ቀን እንደ ዛሬ እንደዚህ መድረክ ላይ ሆነን ሳንወዳደር በነ ባልቻ አባ ነፍሶ የመሳሰሉ ሰዎች አይደል ሳይሆን በውድድር ተወዳድሮ አንደኛ የወጣው ዘፈን ለዕለቱ ለሙሽራና ለሙሽሪቱ እንዲዘፈን የተደረገውን ዘፈን ነው ላቀርብላችሁ። ሁለተኛው ማለት ነው። ስለ አንደኛው ዙር ትንሽ ልናገር እናለፍ። ስለ ሶስተኛው ዙር የመረጠችልኝ ባለቤቴ ነችና አጋጣሚ እዚህ መድረክ ላይ ሳላመሰግናት ወደ ቤት ስገባ በእንትን ሰምታ ለአንድ ሳምንት ያህል አኩርፋኝ ነበረ።
ባለቤቶትን በዚህ አጋጣሚ ማመስገን እንፈልጋለን። ምክንያቱም ሰው ለሰራው ነገር ምስጋና መሰጠት አለበት።
አመሰግናለሁ። ዘውድነሽ ኃይለ ሚካኤል ትባላለች። እሷ ነች ኧረ ሚነውን ብትዘፍን ይሻላል ከአንተ ጋር ይሄዳል ብላ ያለችኝ። መጀመሪያ እንድመጣ አልፈለገችም ነበረ። በኋላ ነው እሷም እየተሳተፈች የመጣችው።
ጋሽ ዮሐንስ ግን አብርሃም አሁን ያለው በቅርብ ስላገባ ነው እንደዚህ ያለው።
አቤት።
ከዚህ በፊት ብሎ አያውቅም።
እንግዲህ ገበሬዎች ናቸው ብያቸዋለሁ። ያው ታሪኩን እንድትይዙ ትፈልጋለሁ። ወየው ጣጣ ወየው ጣጣ ጋን እንጦጦ ወጣ፣ ወየው ጣጣ ወየው ጣጣ ጋን እንጦጦ ወጣ፣ ወየው ጊዜ ወይ ዘመን ጋን አሸከመን፣ አወይ ጊዜ ሆ አወይ ጊዜ ወይ ዘመን ጋን አሸከመን፣ ጋን አሸከመን፣ ጋን አሸከመን፣ አወይ ጊዜ ወይ ዘመን ጋና ሸከመን፣ ተመስገን ተመስገን እንጦጦ ደረስን። ስንዘፍን ሆ ስንዘፍን ማንም አልሰማን፣ ቢሰማን ጊዜን እንጂ ሰውን አላማን፣ ሰውን አላማን፣ ሰውን አላማን፣ ቢሰማን ሆ ቢሰማን ሰውን አላማን። እንግዲህ በዚያን ጊዜ ለሰርጉ ይመጥናል ተብለው ከተለያዩ ሰዎች ማለት ዘፋኞች ማለት ነው፣ ወይም ከማሲንቆም ክራርም ተጫዋቾች የተመረጠው ዘፈን ምናልባት በንጉሱ ዘፈንም በአንዳንድ ሰዎች ተዘፍኗል። ያንን ለማቅረብ ለሙሽሮች የቀረበው ጉስማዬ ጎስም ጉስማዬ ጎስም ጉስማዬ ጉስማዬ ጎስም ጉስማዬ ጉስማዬ ጎስም ጉስማዬ ጎስም ጉስማዬ ጎስምባዬ የብር ወስከምባይ ያለ ላሙዳይ በፈረስ በበቅሎ ከምትቀመጪ ከምትቀመጪ ደረቴ ላይ ሆነሽ ልቤን አስጨነቂ፣ ሽንጤን እርካብ አርገሽ እንዳሻሽ እርገጪ እንዳሻሽ እርገጪ። ጎሰማዬ ጎሰም ጎሰም በይ በደረቴ ላይ ከታችም ያንቺው ነው እስከ ፀጉሬ ድረስ እስከ ፀጉሬ ድረስ ውሰጂው በሙሉ ከነፍሴ በመለስ ውሰጂው በሙሉ ከነፍሴ በመለስ ከነፍሴ በመለስ ጎሰማዬ ጎሰም ጎሰማዬ ያለ ላሙዳዬ ጎሰምባዬ ጎሰም ጎሰምባዬ የብር ወስከምባዬ ጎሰማዬ ጎስም ጎሰማዬ ጎስም ጎሰማዬ ጎሰማዬ ጎስም በማዬ ጎሰማዬ ጎስም ጎሰማዬ ጎስም ጎሰማዬ።
መድረክ ላይ መጥተው የመጀመሪያውን በዛ ዘመን እነ ባልቻ አባነፍሶ ዳኞች ሆነው ማለት ነው። ልክ ባልቻ አባነፍሶ እንግዲህ እንደ ሶፊ ወይ እንዳረጌ ከዛ ሌሎችም ምናምን ሆነው ዳኞች ሆነው ተሰብስበው ምናልባት ያ ነገር በፎቶግራፍ ተቀርጾ ቢሆን ኖሮ ያ ቅርጽን ይዘን እኛ ብንቀመጥ ሁሉ ደስ ዋርካ ስር ነው እንግዲህ ሊሆን የሚችለው። የሚገርም አይደል? ውድድሮች እንዴት እንደጀመሩ የሚያሳይ ፍንጭ ነው ዛሬ ያገኘ ነው እና እኔ በጣም ደስ ብሎኛል ታሪኩ ራሱ። እርሶም ደግሞ እንደ ተወዳዳሪ በድምፅ ውድድር ውስጥ አይደለም አይደል የያዝኖት፣ ከጊዜ ጊዜ ጊዜ የሆነ ነገር ይዘው የመጡ ነው። ዛሬ ይዘው የመጡት ነገር ምን አለ የ final ቀን ቢሆን ራሱ እስከምል ድረስ የያዙት ታሪክ ካለባበሶት ጋር ብቻ የሆነ በዓል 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 ነገር ተሰማኝ እና ምን አለ እንደዚህ የመጨረሻ ውድድር ቀን ቢሆን እንደዚህ የመጡት ሁሉ እስከምል ነው የተሰማኝ። ደስ ብሎኛል በጣም። እርስዎ በህይወቶ ካምፕ ውስጥ የገቡትን ተወዳዳሪዎች አንድ ቀን መጥተው ደግሞ እንዲያስተምሩ ብንጋብዞትስ?
እጅግ በጣም ደስ ይለኛል።
በቃ እሱን አድርገን
በጣም ደስ ይለኛል። አመሰግናለሁ።
እንደሱ እናድርግ። በሚቀጥለው ውድድር እንገናኛለን። ተመልካቾች ሞቅ ባለ ጭብጨባ በደስታ
አመሰግናለሁ። ደህና ሁኑልኝ። እግዚአብሔር ያክብርልኝ።